እስክንድር ትንቢቶችና ስህተቶች። አዲስ አበባ የተነጠቀችው ጀግና ሞገድ እጅጉ። እነሆ በዚያን ጊዜ ሁሉም ጥልቅ እንቅልፍ ላይ ነበሩ። እነሆ በዛን ጊዜ የሚሆነውን ነገር አይቶ ሊሆን የሚችለውን ነገር ማገናዘብ የቻለ አልነበረም። እነሆ በዚያን ጊዜ የዛሬውን አረመኔ አራጅ አብይ አህመድ ፈጣሪ ላከልን ስጦታ የሚሉ ብዙዎች ነበሩ። እነሆ በዛን ጊዜ አዲስ አበባ እዚህ አደጋ ላይ ትወድቃለች ብሎ ያስባል።
ታሪክ እያለን ታሪክ አልባ እንደሆንን ተነገረን።
እኛ እኮ ኢትዮጵያ የምትባል የትልቅ ሀገር ባለቤት ነን እንዴ! ከዚህ ይልቅ ግን ከኢትዮጵያዊነት የነጠለ ማንነታችን ተሰበከልን። እሺ የእናንተስ ይሁን።
እንዴት ነው የእናንተስ? እሺ ማለት
የቀደመችውን ትልቋን ኢትዮጵያ ታውቋታላችኋ።
እውነት ነው።
እንዴ አባቢ፣ ሌላው ቀርቶ አዲስ አበባ ዩኒቨርሲቲ ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት የሚለውን መማር ጠልቶ የታሪክ ዲፓርትመንቱ መዘጋቱን ታውቅ የለ?
አዎ አውቃለሁ።
በቃ አይጠፋም እንጂ ኢትዮጵያዊነት ድርግም ብሎ ሊጠፋ ነበር።
አይዞህ ይቤ አይጠፋም። እኛ ኢትዮጵያውያኖች እኮ ስንኖር ኢትዮጵያዊ፣
ስንሞት ደግሞ ኢትዮጵያ እንሆናለን አይደል የተባለው?
አዎ ይሄ ነው የሚያግባባ።
እውነት ነው። አሁን ጊዜ መጥቷል አባቢ። እንደ ጊዜ ግን ምን ሀያል ነገር አለ?
እውነት ነው። ጊዜ ለተጠቀመበት ትልቅ ሀብት ነው። በጊዜ ሀገር ሞቷል፣ በጊዜ ሀገር ተነስቷል፣ በጊዜ ሰው አልፏል፣ በጊዜ ሰው መጥቷል።
መደመር፣ መተባበርን፣ መስፋትን ያለፈ አባቢ በትንሿ ማንነቴ ውስጥ ትልቋ ኢትዮጵያን ያሳየኝ አቦ ይመችህ።
እኔን ነው? ትልቅ ነበር፣ ትልቅ እንሆናለን።
በዚህ ሁሉ ውስጥ ግን አንድ ደፋር ትንቢት ተናጋሪ ነበር፣ እስክንድር ነጋ። ታላቁ እስክንድር ነጋ።
አሁንም ቅድም እንዳልኩት ከጠቅላይ ሚኒስትር አብይ አህመድ ብሔር ጋር ተያይዞ አይደለም የተረኝነት ጥያቄ የተነሳ ያለው። የተረኝነት ጥያቄ እየተነሳ ያለው ስር ነቀል ለውጥ ኢትዮጵያ ውስጥ እየተደረገ ነው ወይስ አይደለም ከሚለው ጥያቄ ጋር ያለው ምላሽ ነው። የኦሮሞ ብሔርተኞች አሁን በአብዛኛው ኢትዮጵያ ውስጥ ስር ነቀል ጥያቄ አያስፈልግም፣ ህገ መንግስቱን ይዘን መቀጠል አለብን፣ ይህንን ስራ ጠጋግደን ነው ማስቀጠል ያለብን እያሉ ናቸው። በህወሓት ዘመን ግን ለስር ነቀል ለውጥ ሲታገሉ የነበሩት ይህንን shift ነው እኛ የተረኝነት mentality የምንለው፣ የተረኝነት አስተሳሰብ የምንለው።
እስክንድር ዛሬ ላይ እየሆኑ ያሉ ነገሮችን ሁሉ ሊሆኑ እንደሚችሉ ከ5ና 6 ዓመታት በፊት ተናግሮ ነበር። በወቅቱ ግን ተቃዋሚ የሚባሉት ሁሉ ሳይቀር አበደ፣ ጨለለ ሲሉት ነበር።
ዶክተር አብይም ሆነ አቶ ታከልም ሆነ አቶ ለማ አሻጋሪዎቻችን ናቸው። ባላደራ ምናምን የሚባለው ነገር ለኔ ትክክል አይመስለኝም። አቶ ታከለ ይሄንን የማሸጋገር ስራ በሚመለከት በትክክል ያልሰራው ነገር አለ ከተባለ ይሄንን ነገር በትክክል አልሰራህም ብሎ ሂስ ማቅረብ ጥሩ ነው። እኔ አብይን ሙሉ ለሙሉ አምነዋለሁ። ወደ እውነተኛ ዴሞክራሲያዊ ስርዓት መሄድ ይፈልጋል።
እስክንድር አበደ፣ ጨለለ ሲሉ የነበሩ ሰዎች ዛሬ ቤታቸው አናታቸው ላይ ፈርሶ ለማበድና ለመጨለል ጎዳና ወጥተዋል። አይናቸው እያየ ቤታቸው በቦልዶዘር ተንዷል። ጠዋት ወደ ሥራ ሲሄዱ ቆልፈውት የሄዱት በር ማታ ሲመለሱ ኤክስካቫተር ሲያጓራበት አግኝተውታል። ሕፃናት ልጆቻቸው መክሰስ ሊበሉ ከትምህርት ቤት በልጅ እግሮቻቸው እየሮጡ ሲመጡ ቤታቸው ዶግ አመድ ሆኖ አግኝተውታል። አቶ እስክንድር ነጋ ግን ይህ ሁሉ ሊሆን እንደሚችል ተጨባጭ ማስረጃዎችን እየተናገረ የሰሚ ያለ ሲል ነበር።
በተደጋጋሚ ብያቸዋለሁ። አብርሃ ደስታ ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት።
የሞተልሽ ቀርቶ እንዲል ባለቅኔው የኢትዮጵያ ነገር የተገላቢጦሽ ነውና ጭራሽ ይባስ ብሎ እስክንድር ነጋ ዛሬ ዘመቻ ተከፍቶበታል። አስቂኙ ነገር በእስክንድር ላይ ዘመቻ የከፈቱ ወገኖች ይህን አደገኛ አገዛዝ ያዋለዱ ሰዎች መሆናቸው፣ አንዳንዶቹ ደግሞ ዛሬ ላይ በተቃዋሚና በታጋይ ስም ያሉ ቢሆንም እስክንድር ከ20 ዓመት በላይ ለነጻነትና ፍትህ ሲታገል የት እንደነበሩ የማይታወቁ ናቸው። ለመሆኑ አቶ እስክንድር ነጋ ድክመቶችስ የሉበትም ወይ የሚለውን እንመለስበታለን። አሁን ግን ጥርት ኩልል ብለው በደማቁ ጮክ ብለው የሚናገሩ የእስክንድር ነጋ ትንቢቶች ልብ እንበል። ምኒልክ አደባባይ ፒያሳ አድዋ 00 የሚባል ታሪክን ከዜሮ የመጀመር ፕሮጀክት ሊሰራ መሆኑ ሲሰማ ልክ ዛሬ ላይ የተደረገውን ነገር ተንትኖ የተናገረው ብቸኛው ሰው እስክንድር ነጋ ነበር። ልክ ሰነዱን አሾልከው የሰጡት ይመስል ወይም እሱን ያማከሩት ይመስል ዋናው ዓላማው የሚኒልክን ታሪክ ማጥፋት ነው። ምኒልክ አደባባይ የሚለውን ስም መለወጥ ነው። የሚኒልክ ሐውልት እንዳይታይ ማድረግ ነው። በሂደትም ሐውልቱን ማንሳት ብሎ ቃል በቃል ተናግሮ ነበር። እስክንድር የተናገረው ትንቢት በቅደም ተከተል ተፈጻሚ ሆነ። በሂደት ሐውልቱን ማንሳት ነው የተባለውም ያሉት ሁኔታዎች የሚያሳዩት ከዓመታት በኋላ ሊነሳ እንደሚችል፣ ምክንያቱም ፒያሳና አካባቢዋ ያለ ሁኔታ ሌላ ታሪክ ውስጥ ገብቷል። የእስክንድርን ትንቢት ይዘን ባለፈው ዓመት ለአድዋ የሠራነውን ሀተታ ባጭሩ እናስታውስ። የአዳነች አበቤ ልሳን የሆነው የአዲስ አበባ መገናኛ ብዙሃን የሚያሳትመው አዲስ ልሳን ጋዜጣ በተከታታይ ሳምንታት ሲያስነብበን የነበረው ርዕስ ታላቁ ትርክት የሚል ነበር። ለሀተታው የሚያናግራቸው ሰዎች በኦሮሚያ ዩኒቨርሲቲዎች ውስጥ የሚገኙ የኦሮሞ ምሁራንና ከስማቸው መረዳት እንደሚቻለው የእስልምና እምነት ተከታዮች ናቸው። ዋና ዓላማው ግልጽ ነው። እነዚህ ምሁራን በተከታታይ ሲሰጡት የነበረው አስተያየት አድዋ የአንድ ብሔር የአማራ መሆኑ ነው እና የአንድ ሃይማኖት ኦርቶዶክስ ማለታቸው ነው የሚል ነበር። አድዋ የአማራና የኦርቶዶክስ ነው የተባለበት ዘመን ባይኖርም የአገዛዙ ዋና ዓላማ ግን አሁን የአንድ ወገን የኦሮሞ ማድረግ ነው። ለዚህ ነው አድዋ ሲከበር አባ ገዳ በሚባሉ የገዳይ ትእዛዝ ሰጪ አረመኔዎች እንዲከበር የተደረገ። የብሔር ብሔረሰቦች አድርገነዋል ብለው ከተናገሩ በኋላ እዚያው መድረክ ላይ ፕሮግራሙ የሚከፈቱ በአባ ገዳዎችና በአዴ ሲንቄዎች ነው ይላሉ። ሌሎቻችሁ ከዚህ በኋላ አያገባችሁ መሆኑ ነው። ይህ ሁሉ እንደሚሆን እስክንድር ነጋ ቀድሞ ተናግሮ ነበር። ምክንያቱም የኦሮሙማው አገዛዝ ዋና ዓላማ ከኢትዮጵያ መገንጠል ወይም ኢትዮጵያን ኦሮሚያ ማድረግ መሆኑን በቄሮ ጎማ የማቃጠል ዓመታት ውስጥ በግልጽ ሲናገሩ ነበር። የመስቀል አደባባይ ጉዳይ ማንም በግልጽ የሚያውቀው አብይ አህመድ በማናለብኝነት አብዮት አደባባይ እያለ ይጠራዋል። አዳነች አቤቤ ኦርቶዶክስ ከየት ያመጣቸው ነው፣ የሁሉም ነው ብላለች። በጎን ደግሞ የሬቻ ነው ለማለት የኦሮሚያ ኃይሎች የይገባኛል ጥያቄ እንዲያነሱ ተደርጎ እንደነበር እናስታውሳለን። ዋናው ዓላማው የባለቤትነት ጥያቄ ስለበዛበት ለማንም አንሰጥም የሁሉም ነው ብሎ ከኦርቶዶክስ መንጠቅ።
በሂደት ግን ኦርቶዶክስን ጭራሽ ከባለ ድርሻነት ማስወጣት ነው። ይህን ባደረጉ ዓመት ባልሞላ ጊዜ ውስጥ ሲኖዶሱን ለመከፋፈል የሄዱበትን ርቀት አይተናል። ይህ ሁሉ እስክንድር ነጋ አስቀድሞ ተናግሮ ነበር። እነሆ የተናገረው ሁሉ ሳይሸራረፍ ተፈጻሚ ሆነ። ለመሆኑ አሁን እስክንድር ነጋ ላይ ለምን ዘመቻ ተከፈተ? እስክንድር ነጋ የአካሄድና አንዳንድ የቴክኒክ ስህተት አይኖርበትም ማለት አይቻልም። ይህንን የሚያውቀው ግን ተራው ሕዝብ ሳይሆን ምናልባትም ትግል ውስጥ ያሉ ኃይሎች ናቸው። ይህ ደግሞ በየትኛውም ትግል ውስጥ ያጋጥማል።
ወታደር ስደተኛ ነው። ጥሩ ጥሩ መኝታ ላይ ጥሩ ጥሩ ምግብ እንበላ የነበርን ሰዎች 2-3 ዓመት እስኪያልፈን ድረስ መሬት ላይ እየተኛን። ታላቁ እስክንድር ነጋን ታውቁታላችሁ። ታላቁ እስክንድር ነጋ በቴሌቪዥን የማያውቀው ሰው የለም። በዚህ ትግል ውስጥ እንዳለ ባንዳው ተነስቶ ስለሱ እያወራ ነው። አጅሬ ግን እንዳይርበን እንዳይርበን ገንዘብም እየሰጠ የሚበላም የሚጠጣም እየደጎመ እውቀትም ከሰው በላይ የሆነው ሰውዬ ገበሬ ቤት ሲገባ መሬት እፍ ብሎ እየተኛ አብሮና ያለው። አሁን እስክንድር ሌባ ነው የሚሉ ሰዎች ተነሱ። እዚህ ውስጥ ጉድ ግርም የሚለኝ እንደዚህ ያሉ ሰዎች ባንዳዎች ተነስተው መጡ። አሃ ሸዋ ባላመጣ አይደለም። ከዚህ በኋላ በ3 ቀን በ4 ቀን ለማዋጥ ሞክሩ። አመት ድረስ እስከምናላምጥ ጠላት ጊዜ አልሰጠንም።
እየሆነ ያለው ነገር ግን ጩኸቱ ከፍየሏ በላይ ሆነ የሚለውን ተረት ያስታውሳል። ነገርየው የተደራጀ የሴራ ዘመቻ ይመስላል። ምናልባትም ያገዛዙ እጅ ያለበት ብሎ ለመገመት ያስኬዳል። ታጋይ መስለው የብአዴን ተወካዮችም ሳይኖሩበት አይቀርም። ይህን ለማለት የሚያስገድደን ደግሞ የዘመቻቸው ሁኔታ ውለታ ቢስና ሀፍረተ ቢስ ስለሆነ ነው። ስህተትን ለማስተካከል የሚደረግ ተግሳጽ ሳይሆን እድሉን ቢያገኙ ሕይወትን እስከ ማሳጣት የሚመስል የተጠናከረ የጥፋት ዘመቻ መሆኑ ነው። አንድ ነገር ይገርመኛል። ለመሆኑ ይህ ሁሉ ሰው የእስክንድር ጥፋት ገብቶት ነው? የዚህ ጽሑፍ ጸሐፊ በግሉ እንዳስተዋለው ተራ የሚባሉ ግለሰቦች ሳይቀር እስክንድርን ይራገማል። ያወቁት ነገር ካለ ብዬ ስጠይቃቸው ግን ምንም የሚያውቁት ነገር የለም። እነሱ በሚያደንቁት ታጋይና በእስክንድር ነጋ መካከል ያለው ልዩነት ምን እንደሆነ አያውቁም። ለምን ሲባሉ ብቸኛ ምክንያታቸው ሲባል ስለሰሙ ብቻ ነው። ከዚህ መረዳት የሚቻለው ሆን ተብሎ የተቀናበረ ዘመቻ እንደተከፈተ። ያ ባይሆን ኖሮ እስክንድር ስህተት ቢኖርበት እንኳን ስህተቶችን የማረም ጉዳይ ላይ ያተኩራል እንጂ የስም ማጥፋት ዘመቻ ውስጥ አይገባም ነበር። ሕይወቱን በሙሉ ለነጻነትና ለፍትህ የሰጠ ሰው ይህን ያህል ውለታውን ቅርጥፍ ተደርጎ ውለታ ቢስ አይኮንም ነበር። ይህ የሆነበት ዋና ምክንያት ከብአዴንና ኦህዴድ የተሰጠ ትዕዛዝ ስለሆነ፣ ለአገዛዙ የሚያስፈራው የእስክንድር አካሄድ ስለሆነ፣ የእስክንድርን አካሄድ ማጨናገፍ ለአገዛዙ ምቹ ስለሆነ፣ አማራን በዘለቄታው ሽባ አድርጎ ለማኖር ስለሚያመች ነው። እንደ አንድ ውስጡን በቅርበት እንደማያውቅ ሰው እስክንድር ጥፋት አይኖርበትም ብሎ መደምደም አይቻልም። ዳሩ ግን ማንም ሕሊና ያለው ሰው በሩቅ ሆኖ ማገናዘብ የሚችለው ነገር የዘመቻው ሁኔታ ስህተትን የማረም አለመሆኑ ነው። ነገርየው ያገዛዙን ጥፋት ለማራዘም የታቀደ ሴራ መሆኑ። ምክንያቱም በዚህ ልክ ይሉኝታ ቢስ፣ ሀፍረተ ቢስ፣ ዓይን ያወጣው ውሸት አይነዛም ነበር። ለዚህም ነው የውስጥ ጉዳዩን የማያውቁ ሁሉ ሲባል ስለሰሙ ብቻ ምንም ሳይገባቸው እስክንድርን መራገም ጀመሩት። እስክንድር ነጋ የሴራ ፖለቲከኛ አለመሆኑ ግልጽ ነው። የእስክንድር ደካማ ጎን የሚባለው ይኸው ነው። የነጻነትና የፍትህ ታጋይ እንጂ የፖለቲካው ሰው አልነበረም። ችግሩን በሚገባ የተረዳ፣ የሚሆነውን ነገር አይቶ ሊሆን የሚችለውን ነገር ከማንም አስቀድሞ የተረዳ ቢሆንም በኢትዮጵያ የፖለቲካ አውድ ግን መሄድ አልቻለም ነበር። እሱ የሚያስበውን የሚረዳ የፖለቲካ ማህበረሰብ የለም። ስለዚህ አውዱ በሚጠይቀው አካሄድ መሄድ ነበረበት። ይህን በበኩሌ እንደ ትልቅ ድክመት አየዋለሁ። እስክንድር ሲለው የነበረውን አይነት የሰለጠነ የፖለቲካ አካሄድ ለመሄድ ቢያንስ ቢያንስ ከ100 ዓመት በላይ ይቀራል። የማይቻል ሆኖም እነሆ በረሃ ለመግባት ተገዷል። አሁን ግን እያንዳንዱ አማራ ልብ ማለት ያለበት ነገር እየሆነ ያለው ነገር ያገዛዙን ዕድሜ የሚያራዝም መሆኑ ነው። ይህንን ልብ ይሏል። ሞገድ እጅጉ ጥልቅ በሆነ ሐሳብ ይህንን ሰንዝሯል። ሌሎቻችንም እይታችንን እናጋራ። ቸር እንሰንብት።
የፍትህ ያለ ይላል ተጓድሎበት ሚዛኑ፣ ተቆርቋሪውን አጥቶ አዲስ አቤ ስልጡኑ። የፍትህ ያለ ይላል ተጓድሎበት ሚዛኑ፣ ተቆርቋሪውን አጥቶ አዲስ አቤ ስልጡኑ። የፍትህን ፍኖት የሰላምን ችቦ ከፊት ተገኘ እንጂ ሐሳቡን አንግቦ ነውጥ አልቀሰቀሰም በፍጹም፣ ደም የለም በእጁ ላይ እስክንድር፣ ሰላማዊነቱ የታወቀ በድፍን የኢትዮጵያ ምድር። የአገር ሰው ሲበደል እያየ ማለፍ ካለመቻሉ በቀር ለወንጀል ጊዜም አልነበረው የሚተርፍ አገሩን ከማፍቀር። ሰላም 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 ብሎ ፍትህንም ብሎ ከፊት ቀድሞ ተገኘልን ኑሮውንም ጥሎ። ሰላም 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 ብሎ ፍትህንም ብሎ ከፊት ቀድሞ ተገኘልን ኑሮውንም ጥሎ። ለድሃ ወገኑ ሲታገል ዕድሜውን እየሰጠ የአምባገነኖች መድኃኒት ነው የቆረጠ። ድሆች ምስኪኖች በጣም አዘኑ ከፋቸው። አዛኙ እስክንድር ደራሽ ድምፃቸው ጎሏቸው። የአገሩን ፍቅር በልቡ አትሞ የቆመው ታላቁ እስክንድር የዴሞክራሲ አርማ ነው። እስክንድር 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 አልተውንም። እስክንድር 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 አንተውህም። የፍትህ ያለ ይላል ተጓድሎበት ሚዛኑ፣ ተቆርቋሪውን አጥቶ አዲስ አበባ ስልጡን። የፍትህ ያለ ይላል ተጓድሎበት ሚዛኑ፣ ተቆርቋሪውን አጥቶ አዲስ አበባ ስልጡን። የፍትህን ፍኖት የሰላምን ችቦ ከፊት ተገኘ እንጂ ሐሳቡን አንግቦ ነውጥ ከሰም በፍጹም ደም የለም በእጁ ላይ እስክንድር፣ ሰላማዊነቱ የታወቀ በድፍን የኢትዮጵያ ምድር ጀግና የጀግኖች መሪ ነው። መንፈሱ እጅጉን የቀና፣ ብዕሩ የሚያርበደብድ ነው። ሐሳቡ በፍቅር የጸና፣ ሰላም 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 ብሎ ፍትህንም ብሎ ከፊት ቀድሞ ተገኘልን ኑሮንም ጥሎ። ሰላም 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 ብሎ ፍትህንም ብሎ ከፊት ቀድሞ ተገኘልን ኑሮንም ጥሎ። ላታሸንፏት ታገሉት ተው ይበቃል። ሚስማር ነው እስክንድር በመቱት ቁጥር ይጠብቃል። እስክንድር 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 አልተውንም። እስክንድር አልተውንም።